ቅድስት ቤተ ክርስቲያናችን ከምታከብራቸው አበይት በዓላት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ሲሆን ይህ በዓል በዓለም በማይዳሰሱ ቅርሶች በዩኔስኮ ተመዝግቦ ይገኛል። ይህ ታላቅ በዓል ከቅርብ ጊዜያት ወዲህ በተለያዩ የሀገራችን ክፍሎች በቦታ ማክበሪያና ሌሎች ተያያዥ ችግሮች ምክንያት እየተከበሩ አይደሉም። በ2013 ዓ.ም የጥምቀት በዓል ካልተከበረባቸው አካባቢዎች የሆሳዕና ከተማ በዋነኝነት ይጠቀሳል። ቅድስት ቤተ ክርስቲያናችን የመስቀልና የጥምቀት በዓል የምታከብርበት ቦታ የይዞታ ማረጋገጫ ካርታ ለ42 ዓመታት ስትጠይቅ የቆየች ቢሆንም ዛሬም ድረስ ጥያቄዋ ሳይመለስ በመቆየቱና ጥምቀት የምታከብርበት ቦታ በገበያ ቦታነት በመያዙና የቆሻሻ መጣያ ስፍራ በመሆኑ የሆሳዕና ከተማ አስተዳደርና ማዘጋጃ ቤት ተገቢውን ምላሽ ባለመስጠቱ የዘንድሮ የጥምቀት በዓል በሆሳዕና ከተማ ሳይከበር ቀርቷል። በዛሬው ዝግጅታችን በሆሳዕና ከተማ ከጥምቀት ማክበሪያ ቦታ ጋር በተያያዘ ከቤተ ክርስቲያን አባቶች፣ ከሀገር ሽማግሌዎችና የመስቀልና የጥምቀት ማክበሪያ ቦታ አስመላሽ ኮሚቴ ጋር ቆይታ አድርገናል። አብራችሁን ቆዩ።
የአካባቢው የክርስትና ሁኔታን ከተመለከትን እንደ ሌሎች የዓለማችን ክፍሎች ወይም እንደ መላ ሀገሪቱ በሶስቱ ሕግጋት በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምልኮተ እግዚአብሔርን የፈጸሙ ሕዝቦች የሚገኙበት አካባቢ ነው። ለዚህም ደግሞ እንደ ማስረጃነት የምንጠቅሰው በደቡብ ኦሞ በምትገኘው ብርብር ማርያም ቤተ መቅደስ ውስጥ በዚህ አካባቢና እስከ ጊቤ ወንዝ መዳረሻ አዋሽ ድረስ ወንዝ ድረስ የነበሩ ሕዝቦች በብርብር ማርያም ቤተክርስቲያን ክርስትና ይነሱ፣ አምልኮተ እግዚአብሔርን ይፈጽሙ፣ ነገስታቱም በዛ ቤተክርስቲያን እየሄዱ ንግስናቸውን ይቀበሉ እንደነበረ የሚገልጽ ታሪክ ተቀምጦ እናገኛለን። እና ቀደምት ክርስቲያን የነበሩ ህዝቦች ይኖሩበት የነበረ አካባቢ እንደመሆኑ መጠን ከዚያም በኋላ ባለው ሂደት ውስጥ ጥንታዊ አብያተ ክርስቲያናት ያሉበት፣ ጥንታዊ ክርስትና ታሪክ የሚነገርበትና መጽሐፍትን እስከ መጽሐፍ ደረጃ ድረስ የደረሱ ከሴቱም ከወንዱም በርካታ አባቶች የወጡበት አካባቢ ነው።
ሆሳዕና በታቦታት የተከበበች ከተማ ናት። በታቦታት የተከበበች ከተማ ናት። ስሟም እንደሚገልጸው ሆሳዕና ማለት ራሱ በወንጌላት በማቴዎስ፣ በማርቆስ፣ በዮሐንስ ወንጌላት ሆሳዕና በአርያም የሚል በጌታ ስም የሚመጣ የተባረከ ነው ከሚል አነጋገር የመነጨ በመሆኑ ራስ አባተ የተባሉ የማዕከላዊ መንግስት ገዥ እዚህ ሀገር በመጡ ዕለት የተሰየመ በመሆኑ በዚያው የሆሳዕና ዕለት የገቡ በመሆናቸው ሆሳዕና ብለው ጠርተውታል። ከዚያ ጊዜ ጀምሮም ከዚያ በፊት የነበረው ሃይማኖት አልባ ዘመንም ቢሆን አልፎ ክርስትና ከተጀመረበት ከተነሳበት በተለይ ከ1924 ወይም 28 ወዲህ በትክክል በተስፋፋ መልኩ በሆሳዕና ብቻ ሳይሆን ወረዳዎች ከተመሰረቱበት ወረዳዎች የተመሰረቱት በኋላ ነው። በተለይ ከማይጨው መልስ ከ1933፣ 34፣ 37 ጀምሮ በሀዲያ ዞን ወረዳዎች በስፋት ተመስርተዋል። ከዚያን ጊዜ ወረዳ በተቆረቆረ ቁጥር ታቦታት እየተከተሉ ይተከላሉ። ወረዳ ገዥ በተሰየመ ቁጥር በዚያ ቦታ ታቦት ይተከላል። የተለያየ ስሞች በ17ቱም የሀዲያ ወረዳዎች በአሁኑ ሰዓት ታቦታት ተተክለው እያገለገሉ ሕዝቡን ከጣዖት አምልኮ ወደ ክርስትና እየመለሱ ኖረዋል። ስለዚህ የክርስትና እምነት እየቆየ መጥቶ ምናልባት በተለያየ ሚስዮናውያን ሰባኪያን ምክንያት የተሸራረፈም ቢሆን እስካሁንም ድረስ መደቡን ሳይለቅ ቦታውን ሳይለቅ ታቦታት ቦታቸውን ሳይለቁ እስካሁን አገልግሎት በመስጠት የመስቀል በዓል፣ የጥምቀት በዓል፣ የተለያዩ በዓላት እየተከበሩ ስብከተ ወንጌልም እየተስፋፋ የቆየ መሆኑን እናውቃለን። እኛም በዚሁ አገልግሎት ውስጥም አልፈን መጥተናል። ተጨማሪ አገልግሎትም እየሰጠን በሰበካውም በስብከተ ወንጌሉም በሰበካ ጉባኤውም አገልግሎት የምንሰጥ እዚህ ውስጥም ያለን በርካታ ሰዎች እንኖራለን።
በሆሳዕና ከተማ ያሉ አብያተ ክርስቲያናት ብዛት በአጠቃላይ አሁን ላይ 10 ናቸው። ግን ከተማይቱ ከመመስረቷ በፊት ከ1900 በፊት ወደ 5 አብያተ ክርስቲያናትና ገዳማት ነበሩ። ከዚያ በኋላ ባለው ሂደት ውስጥ ደግሞ 5 አብያተ ክርስቲያናት ተጨማሪ ተገንብተዋል። በአጠቃላይ 10 አብያተ ክርስቲያናትና ገዳማት ይገኛሉ።
በዚህ በሆሳዕና ከተማ ያሉ በተለይ አምስቱ ዕድሜ ጠገብ አብያተ ክርስቲያናት በአቅራቢያቸው ከሚገኙ የውሃ ኩሬ ካለባቸው ስፍራ በዓሉን ያከብሩ የነበረ ሲሆን ከ1940 እስከ 1950 ባሉት ዓመታት አብያተ ክርስቲያናቱ በጋራ በመሆን በአንድ ስፍራ ላይ ማክበር እንደጀመሩ የሀገር ሽማግሌዎቹ ያስረዳሉ።
ከዚህ ቀደም ያው በየአካባቢው እናከብራለን። በኋላም ላይ ደግሞ የጥምቀት በዓል ሲከበር ጎፈር ሜዳም ላይ ነበር፣ መናኸሪያም ላይ ነበር፣ ገበያም ላይ ተከብሮ ነበር። ይህ በዓል ሲከበር እኛ ፈረስ ጋልበን ከየአካባቢው መጥተን በሚከበር ስፍራ እናከብር ነበር እና አሁን ይህንን ነው ያጣነው፣ የማክበሪያ ስፍራ ነው ልናገኝ ያልቻልነው እና ይሄ እጅግ በጣም አሳዝኖናል።
በሆሳዕና ከተማ ከሆነ የሆሳዕና ከተማን በተመለከተ ዘጠኙም ደብሮች አሁን በዙሪያው የምናያቸውና አሁንም ቢሆን ሆሳዕናን ከበው የሚገኙት ቤተ ክርስቲያናት በጋራ የሚያከብሩበት የጥምቀት ቦታ እንደነበረ ያውቃለሁ። ያ ቦታ ቀደም ሲል አሁን መናኸሪያ ተብሎ የሚጠራ ቦታ ነበረ። እኔ ስማርም እዚህ ራስ አባተ ተብሎ በሚጠራው የአንደኛ ደረጃ ትምህርት ቤት በ1957 እማር ነበረ፣ ሰባተኛ ስምንተኛ። በዚያን ጊዜም ቢሆን ከዚያም በመለስ ከዚያ በፊትም ቢሆን የጥምቀት በዓላት ሲከበሩ ህዝቡ በፈረስ ወጥቶ ደመቅ ባለ መልኩ ሰፋፊ ሜዳዎች ነበሩ። እንደ ዛሬ በግለሰብ ያልተያዙ፣ በከበርቴ ያልተያዙ፣ ለባለ ሀብቶች ያልተከፋፈሉ መሬቶች ትርፍ ክፍተት ቦታ ስለነበረ በሰፊው ሲከበር መኖሩን እናውቃለን። እኛም ተማሪዎች ሆነን በሰልፍ የምናከብረው ነው። ታቦታት ሲነግሱም ሆነ ጥምቀተ በዓላት ሲከበሩ በሆሳዕና ከተማ በሰፊው በደመቀ ሁኔታ ሲከበር ያየነውና ከዛም ወዲህ እድሜያችን ፈቅዶ በኃላፊነትም እስካሁን ድረስ በደረስንበት የእድሜ ደረጃ ጥምቀተ ባህር ሳይከበር የታለፈበት ዘመን የለም ካለ ዘንድሮ በስተቀር።
በ2013 ዓመተ ምህረት የጥምቀት በዓል ያልተከበረበትን ነገር በቀጥታ ከመግለጻችን ይልቅ የጥምቀት በዓል የሚከበርበትንና የመስቀል ደመራ በዓል የሚከበርበት ቦታ ቤተክርስቲያኒቱ በለውጥ በ1972 ዓመተ ምህረት መንግስት በለውጥ ወደ ሼል ሜዳ ወስዶ ያን ስፍራ ከሰጣት በኋላ ቤተክርስቲያን በ1973 ዓመተ ምህረት መስከረም 28 ቀን 1974 ዓመተ ምህረት መስከረም 28 ቀን ለሆሳዕና ከተማ መዘጋጃ ቤት የይዞታ ማረጋገጫ ይሰጠኝ ጥያቄ ያቀረበችበት አግባብ ነበር። የቦታ ማረጋገጫ ይሰጠኝ ጥያቄ ካቀረበች በኋላ መንግስት በየወቅቱና በየጊዜው ቦታው ለቤተ ክርስቲያኒቱ እንዲከበርላትና የይዞታ ማረጋገጫ ካርታ እንዲሰጣት ቦታው እንዲከበርላት በርካታ ውሳኔዎችን በ1982 ዓመተ ምህረት፣ በ1988 ዓመተ ምህረት፣ በ2006 ዓመተ ምህረት እንዲሁም በ2013 ዓመተ ምህረት ተደጋጋሚ የሆኑ ውሳኔዎች ተሰጥተዋል። ነገር ግን እነዚህ ውሳኔዎች በኋላ በዝርዝር እንመጣባቸዋለን ባለመፈጸማቸው አንድ፣ ሁለት ታከብርበት የነበረው ህጋዊ ይዞታ ቦታዋ ሙሉ በሙሉ ለማህበራዊ አገልግሎት በሚሰጥ የህዝብ ገበያ በመወሰዱ ቦታው አንደኛ ንጽህናው ተበክሏል፣ ሁለተኛ ቦታው ሙሉ በሙሉ አንድ ካሬ ሜትር እንኳን ቦታ ሳይቀር ለገበያ ተሸንሽኖ ተሰጥቷል። ስለዚህ በዓል ማክበር ስትፈልግ ቤተክርስቲያን የምታከብረው ገበያው መካከል ላይ ውስን ቦታዎች ተቆርጠው ተሰጥተዋት እዚያ ቦታ ላይ 1000 ወይም 2000 የሚሆን ሰዎች ብቻ ወይም ካህናት፣ ዲያቆናት ገብተው ሌላው ምእመን ግን መንገድ ዳር በመጠበቅ ነው ሲከበር የቆየው ከ1985 ዓመተ ምህረት ወዲህ ጀምሮ ማለት ነው። ነገር ግን አሁን ቤተክርስቲያኒቱ በዓል ወደማታከብርበት ደረጃ ላይ ያደረሳት አንደኛ የማክበሪያ ቦታ የላትም። ሁለተኛ ላክብር እንኳን ብላ ብትል አንደኛ ለአምልኮተ እግዚአብሔር ፍጹም በማይመጥን፣ ሁለተኛ ለሕዝበ ክርስቲያኑ አምልኮተ እግዚአብሔርን እንዲፈጽም የሚያነሳሳ ወይም የሚመቻች ቦታ አይደለም። እጅግ በቆሻሻ የተበከለ ቦታ ነው። ቤተ ክርስቲያኒቱ ጥያቄ ካቀረበች በኋላ መንግስት ቦታውን አስመልክቶ የሰጣቸው ውሳኔዎቹም ደግሞ ቦታው የቤተ ክርስቲያኒቱ መሆኑን የገለጹባቸው ሂደቶች በርካታ ናቸው አሉ። ይህም ቤተ ክርስቲያኒቱ የመጀመሪያውን ጥያቄዋን በቁጥር 528 ህዝባር 74 መስከረም 28 ቀን 1974 ዓመተ ምህረት ለሆሳና ከተማ ማዘጋጃ ቤት በቁጥር 34 ህዝባር 74 እና በቀን 28 ይቅርታ 29 2974 ዓመተ ምህረት ገቢ ካደረገች በኋላ በተከታታይ ጥያቄዎችን ለሆሳና ልዩ ከፍተኛ ከነማ ምክር ቤት እንዲሁም ለአካባቢው የሸዋ ክፍለ ሀገር ቤት ልማት ሚኒስቴር ተብሎ ይጠራ ለነበረው በተደጋጋሚ ጥያቄ ስታቀርብ ቆይታለች። በዚህም መሰረት የሆሳና ከተማ ማዘጋጃ ቤት ቦታውን ለቤተ ክርስቲያኒቱ አስረክቧት ከቆየ በኋላ በ1982 ዓመተ ምህረት መስከረም በቁጥር 0382 መስከረም 4 ቀን 1982 ዓመተ ምህረት የሸዋ ክፍለ ሀገር ቤት ልማት ሚኒስቴር ለቤተ ክርስቲያኒቱ የሰጠው ውሳኔ አለ። በዚህም ውሳኔ መሰረት ከላይ ጀምሮ ለማንበብ ጊዜ እንዳይፈጅብን፣ አንደኛ መስሪያ ቤታችን ከዚህ በፊት እንደሚታወቀው ከሆነ የጥምቀተ ባህሩ ቦታ ለማስከበር የሆሳና ከተማ ልዩ ከፍተኛ ከነማ ምክር ቤት ድጋፍ ከመስጠት በስተቀር በገለልተኝነት ወደ ኋላ ያልንበት ጊዜ የለም። በኢትዮጵያ ኦርቶዶክስ ሃይማኖትና የጥምቀተ ባህሩ ቦታ እንዲከበርና ሕልውና እንዲያገኝ በመደረጉ በኩል ኢሰፓና አብዮታዊው መንግስት የሃይማኖቱ መብት እንዲከበር በማድረጉ የሀገሪቱ ርዕሰ ከተማ ማለትም በአዲስ አበባ ከተማ ውስጥ የጥምቀተ ባህሩ ቦታ ተጽዕኖ በሌለበት መንገድ እንዲከበር ተደርጓል። ይሄኛውን የኛን ጥምቀተ ባህር ቦታ በተመለከተ ደግሞ በቀበሌ 02 ክልል ውስጥ ለብዙ ዓመታት በግልጽ እየታወቀ የሚከበረው የጥምቀተ ባህሩ ቦታ ከነማ ምክር ቤቱ በመሐንዲስ አስከልሎ ከሰጠ በኋላ የቀበሌ 02 ከነማ ጽሕፈት ቤት እኛ ባለንበት ወሰኑ አልተከለለም ማለቱ ቀበሌ ጽሕፈት ቤቱን የሚያሳውቅ ሆኖ አልተገኘም። ቀበሌው በግልጽ ማወቅ አለበትና ይላል የሸዋ ክፍለ ሀገር ቤት ልማት ሚኒስቴር ውሳኔ ሲሰጥ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምስቱ አድባራት የጥምቀተ ባህሩ ቦታ መብት ይጠበቅልን ብሎም ለከነማ ምክር ቤቱ ማመልከቱ ትክክል ስለሆነ የሆሳና ልዩ ከፍተኛ ከነማ ምክር ቤት በመላ ኢትዮጵያ ባሉ ከተሞች ውስጥ የጥምቀተ ባህሩ ቦታ እንዲከበርና ሕልውና እንዲያገኝ እንደሚደረገው ሁሉ የሆሳና ከተማ ከነማ ምክር ቤትም የአምስቱ አድባራትን የጥምቀተ ባህር ቦታ እንዲያስከብርና ሕልውና እንዲያገኝ እንዲደረግ እናሳስባለን ይላል። ፊርማ፣ ማህተም፣ ቀን፣ ቁጥር አለው። በዚህ ውሳኔው ላይ አንደኛ መንግስት ቀደም ሲልም ቦታው የቤተ ክርስቲያኒቱ እንደሆነ፣ በሁለተኛ ደረጃ ደግሞ ቦታው በመሐንዲስ ተከልሎ ለቤተ ክርስቲያኒቱ ተሰጣት እንደሆነ፣ በሶስተኛ ደረጃ ደግሞ ሕልውና እንዲያገኝና እንዲከበርላት ሲል ውሳኔ ሰጥቷል። ይሄ ውሳኔ ነው እንግዲህ በመጀመሪያ ደረጃ ቤተ ክርስቲያኒቱ ቀደም ሲልም ቦታዋ ይዞታዋ እንደሆነ፣ በሁለተኛ ደረጃ በመሐንዲስ ተከልሎ የተሰጣት እንደሆነ፣ በሶስተኛ ደረጃ ደግሞ ሕልውና እንዲያገኝና ቦታው እንዲከበርላት ሲል በሰጠው ውሳኔ መሰረት የአፈጻጸም ጥያቄ እየጠየቀች ነው ያለችው። ስለዚህ የመንግስትን ውሳኔ አግኝቷል። ቦታዋ እንደሆነ እንደተረጋገጠ ተረጋግጧል። በመሐንዲስ ተከልሎ ከተሰጠ በኋላ ሕልውና ሊያገኝ የሚችለው የይዞታ ማረጋገጫ በማግኘቱ። ስለዚህ እዚህ ላይ የቤተ ክርስቲያኒቱ መሰረታዊ ጥያቄ ላለኝ ቦታ የይዞታ ማረጋገጫ ካርታ ይሰጠኝ ነው እንጂ አዲስ በዓላትን ማከብርበት ቦታ ይሰጠኝ የሚል ጥያቄ ከ1974 ዓመተ ምህረት ጀምሮ እስካሁን ጠይቃ አታውቅም። እየጠየቀች ያለችው በእጄ ያለ እያከበርኩበት ያለ ቦታ አለ። ስለዚህ ይህ ቦታ ህጋዊ እውቅና ይሰጠው፣ ህጋዊ ይዞታ ማረጋገጫ ካርታ ይሰጠኝ ነው። ይህንንም ጥያቄዋን መንግስት ተቀብሏል። አዎ ቀደም ሲልም ቦታው የቤተ ክርስቲያኒቱ ነበር፣ በመሐንዲስም ተከልሎ ተሰጥቷታል። ህልውናም ያገኝ ሲል የመንግስት ውሳኔ ተቀምጧል። በዚህ ውሳኔ መሰረት ነው አፈጻጸም እየጠየቅን ያለ ነው። አሁንም ቤተ ክርስቲያኒቱ በዚሁ መሰረት አፈጻጸሙን እየጠየቀች ባለበት፣ ነገር ግን ቦታው ሲያስረክቡ አንደኛ ቦታውን ያስረከቡት የመዘጋጃ ቤቱ መሐንዲስ የነበሩት አቶ አለሙ ማንቶሴ የተባሉ የከተማው መዘጋጃ ቤት መሐንዲስ፣ ሁለተኛ ቦታውን ያስረከበው ደግሞ የከተማው መዘጋጃ ቤት አቶ አበራ ሀብተወልድ አበራ ለተባሉ የመዘጋጃ ቤቱ የቦታ አስተዳደር የነበሩ አንድ ላይ በመሆንና መምሬ ወልደ መስቀል አንዬ እንዲሁም መላከ ብርሃን በኃይሉ ወልደ ጻድቅ የተባሉ አባቶች በተገኙበት፣ ሌላው ምእመናን በተገኙበት ነው። በወቅቱ ያገኘነው ሰነድ ነው። ይሄ በመንግስት መዘጋጃ ቤት ሰነድ ውስጥ የሚገኝ ነው። እነዚህ አካላት ባሉበት ነው ቦታው በመሐንዲስ የተከለለውና ለቤተ ክርስቲያኒቱ የተሰጠ። ከዚህ ሂደት በኋላ ነው የሸዋ ክፍለ ሀገር ቤት ልማት ሚኒስቴር ያንን የውሳኔ ደብዳቤ ቤተክርስቲያኒቱ የይዞታ ማረጋገጫ ካርታ እንድታገኝ ውሳኔ ሰጠው። በዚህ መሰረት አፈጻጸም ባለማግኘቷ በ1983 ዓመተ ምህረት፣ በ1987 ዓመተ ምህረት፣ በ1988 ዓመተ ምህረት ቤተክርስቲያኒቱ ጥያቄ በተከታታይ አቅርባለች፣ የአፈጻጸም ጥያቄ። ነገር ግን በ1982 ዓመተ ምህረት ውሳኔ ተሰጥቶ ይሄን አፈጻጸም እየተከታተለች ባለበት የሆሳና ከተማ አስተዳደር በ1985 ዓመተ ምህረት በሌላ ስፍራ የነበረን የቅዳሜ ትልቅ ገበያ አለ። ከሰባት ስምንት ያላነሱ ዞኖች የሚመጡ ገበያተኞች እንዲሁም በሀዲያ ዞን ውስጥ ከሚገኙ 13 ወረዳዎች የሚሰባሰቡ ገበያተኞች የሚገበያዩበት ትልቅ የቅዳሜ ገበያ ነው። ይህን ትልቅ የቅዳሜ ገበያ ከነበረበት ሰፊ ስፍራ ላይ በማንሳት ቦታው የጥምቀተ ባህር ቦታ፣ የመስቀል ደመራ በዓል ማክበሪያ ቦታ መሆኑን እያወቀ ሙሉ በሙሉ ገበያውን አመጣና በጥምቀተ ባህሩ ቦታ ላይ አሰፈረው። ቤተ ክርስቲያኒቱም ይሄ ሲሆን አንደኛ የይዞታ ማረጋገጫ ካርታ እየጠየቀች የይዞታ ማረጋገጫ ካርታ እንዲሰጣት የተሰጠው ውሳኔ እያለ ቦታውን ገበያ እንዲሆን አደረገ። ገበያ እንዲሆን ብቻ ሳይሆን የእህል መጋዘኖችም እንዲገነቡበት አደረገ። ይሄንንም ባደረገበት ሰዓት ቤተክርስቲያኒቱ ጥቅምት 7 ቀን 1988 ዓመተ ምህረት ለሀዲያ ዞን አስተዳደር ጥያቄ አቅርባለች። ባቀረበችው መሰረት በወቅቱ ይገነቡ የነበሩ መጋዘኖች እንዲፈርሱ የሀዲያ ዞን አስተዳደር ውሳኔ ሰጥቷል። በዚህም መሰረት የሶስት ግለሰቦችን ስም በመጥቀስ የሀዲያ ዞን አስተዳደር ጉዳዩን ለሚያስፈጽመው ለሆሳና ከተማ አስተዳደር ውሳኔ ሰጥቷል። በዚህም መሰረት ለአቶ ተፈራ ሽረንጎ፣ የአቶ ደጀኔ እርመኖና የወይዘሪት ሚሚ ጥላሁን እየገነቡት ያለው መጋዘን በአስቸኳይ ቆሞ ያሰፈሩትን ንብረት ሁሉ እንዲያነሱ የሚል ውሳኔ ሰጥቷል የሀዲያ ዞን አስተዳደር በዛን ሰዓትም። ይሄንኑ ተከትሎ መጋዘኖቹ ከመፍረስና ያሰፈሩትን ንብረት ከማንሳት ይልቅ ሌሊት ሌሊት ባልታወቀ ሁኔታ እየተገነባብኝ ነው ስትል ቤተክርስቲያኒቱ በቁጥር 543 ህዝባር 88 የካቲት 29 1988 ዓመተ ምህረት ለሀዲያ ዞን አስተዳደር ጥያቄ አቀረበች። ይህንኑ ጥያቄዋን ተቀብሎ አሁንም የሀዲያ ዞን አስተዳደር ውሳኔውን ብቻ ላንብበው። ስለዚህ ሀገረ ስብከት ጽሕፈት ቤቱ ያመለከቱት አቤቱታ ትክክለኛነቱን በመመልከት ከዚህ በፊት ሀገረ ስብከቱ ለአገልግሎት እንደሚውል በማዘጋጃ ቤቱ የሚታወቀው ክልል ተደፍሮ ከሆነ በሕግ እንዲከበርላት ሲል ውሳኔ ሰጠ። በዚህም ውሳኔ መሰረት አሁንም ቤተክርስቲያኒቱ የጠየቀችው ጥያቄ ወደ አፈጻጸምም አልሄደም። በቦታው ላይ እየተገነቡ ያሉ መጋዘኖችም ሊቆሙ አልቻሉ። በርካታ መጋዘኖችና በርካታ ተፈናቃይ ወታደሮች ተመላሽ ስለነበሩ ዙሪያውን በስተ ደቡብና በስተ ምዕራብ አቅጣጫ የሚገኘው ቦታ በእነዚህ አካላት ተወሰደ። ከዚህ በኋላ ነው እንግዲህ በዋናው የመስቀል ደመራ በዓል ማክበሪያ ቦታ ላይ በብሩክ ኢትዮጵያ የአህያ በረት ተገነባበት እና እስከ 1980 ማን ነው እስከ 1999 2000 ዓመተ ምህረት ድረስ ይከበርበት የነበረውን ቦታ ትቶ ወደ ሌላ ጥግ እንደገና የመስቀል ደመራ በዓል መከበር ተጀመረ እና አሁን የብሩክ ኢትዮጵያ የአህያ በረት የገነባበት ቦታ ላይ የመስቀል ደመራ በዓል 1981፣ 82፣ 83 እስከ 90 ባለው ዓመተ ምህረት ጊዜ ውስጥ መጋዘኖቹም እየተገነቡ ነገር ግን እዛ ቦታ ላይ በዓል ይከበር እንደነበር የሚያስረዱ የፎቶ የቪዲዮ ማስረጃዎች አሉ። አሁን ብሩክ ኢትዮጵያ የአህያ በረት ገንብቶበት ኦርቶዶክሳውያን ደግሞ መስቀል ደመራ በዓል ማክበር ያጣንበት ስፍራ ቦታ ላይ ማለት ነው።
ቅድስት ቤተ ክርስቲያናችን የመስቀልና የጥምቀት በዓል ማክበሪያ ቦታዋ ሕጋዊ ሰነድ እንዲኖረውና ቦታው እንዲከበር በተለያዩ ጊዜያት አቤቱታዋን ለመንግስት አካላት ብታቀርብም የከተማው አስተዳደርና ማዘጋጃ ቤት የተሰጠውን ውሳኔ ከማስፈጸም ይልቅ መፍትሄ እንዳያገኝ ምክንያት ሆኖ ቆይተዋል ይላሉ። በ2006 ዓ.ም በማዘጋጃ ቤቱ ጥናት መሰረት ለክልሉ መስተዳደር ቀርቦ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጥምቀት ቦታ ማክበሪያ 20 ሺህ ካሬ ቦታ እንዲሰጥ ውሳኔ ያገኘ ቢሆንም አሁንም የተፈቀደው የጥምቀት ማክበሪያ ቦታ ልታገኝ አልቻለችም።
በ2006 ዓመተ ምህረት ላይ በከተማ አስተዳደሩ ጥናት ወይም በመዘጋጃ ቤቱ ጥናት መነሻነት ለክልሉ መንግስት ቀርቦ የተወሰነ ውሳኔ አለ። በዚህም ውሳኔ ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀተ ባህር ቦታ 20,000 ካሬ ሜትር ቦታ እንዲሰጥ የከተማው ካቢኔ ከወሰነ በኋላ ለዞኑ ካቢኔ አባላት ቀርቦ የዞኑ ካቢኔ አባላት 13 የካቢኔ 14 የካቢኔ አባላት በተገኙበት ውሳኔ ተወስኖ ለክልሉ መንግስት ቀርቧል። በዚህም መሰረት ለ Children's Home Society ትምህርት ቤት ነው ማስፋፊያ 2900 ካሬ ሜትር ቦታ፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ ላይ ምንድን ለኢትዮጵያ ኦርቶዶክስ መጥምቃዊት ይላል 20,000 ካሬ ሜትር፣ ለማስቢራ ትሬዲንግ ይላል የግል ድርጅት ነው 4900 ካሬ ሜትር፣ እንዲሁም ለኢትዮጵያ ካቶሊካዊት ቤተክርስቲያን ሆሳና ሀገረ ስብከት 32,000 ካሬ ሜትር ቦታ እንዲከበርላቸው ወይም በምደባ እንዲሰጣቸው የሚል ውሳኔ በክልሉ መንግስት አጸድቋል። የዞኑ መንግስት ይሄንን በወቅቱ የነበረውን ውሳኔ ይከታተሉ የነበሩ ኮሚቴዎችና በወቅቱ የነበሩት የዞኑ አስተዳደር እየተመላለሱ ያስፈጽሙ የነበሩ ኮሚቴዎች እኛም እናውቃለን ይሄ ነገር ሲፈጸምና ቦታውን ለማስረከብ በተደጋጋሚ እየተጠሩ ይሄዱ፣ ወደ ከተማው አስተዳደር ተመርቷል ሂዱ፣ ወደ መዘጋጃ ቤት ሂዱ እየተባለ ሌሎቹ አካላቶች ሁሉ ቦታቸውን ሲረከቡ ቤተክርስቲያኒቱም ነገ ዛሬ እየተባለ ቦታው ገበያም ስለነበረና 20,000 ካሬ ሜትር ቦታ አንስቶ ለማስጣት ስላልተቻላቸው በዛ መካከል የተፈጠረ ረዥም ክፍተት ነበረ። ይህም ክፍተት ምንድነው? የሌሎቹን ቦታዎች ሲያስረክቡ በውሳኔው መሰረት የቤተ ክርስቲያኒቱ ሊያስረክቡ አልቻሉም። ነገር ግን በቤተ ክርስቲያኒቱ ስም በ2006 ዓመተ ምህረት ውሳኔ በክልሉ መንግስት ተወስኖ በዞኑ አስተዳደር ለሆሳና ከተማ አስተዳደር የአፈጻጸም መመሪያ ተሰጥቶታል። በዚህም መሰረት አልተፈጸመም። ስለዚህ በዚህ መሰረት ባለመፈጸሙ ቤተክርስቲያኒቱ ከ2006 ዓመተ ምህረት እስከ 2012 ዓመተ ምህረት ድረስ በርካታ አቤቱታዎችን ለሆሳና ከተማ አስተዳደር፣ ለዞኑ አስተዳደር ስታቀርብ ቆይታለች። ከ10 ያላነሱ አቤቱታዎችን በተከታታይ አቅርባለች። በእነዚህ ሁሉ ግን አንድም ምላሽ ልታገኝ አልቻለች።
ቤተ ክርስቲያኗ በከተማ አስተዳደሩና ማዘጋጃ ቤት ውሳኔ ማግኘት ባለመቻሏ ወደ ክልል በመሄድ አቤቱታዋን አቅርባለች። የክልሉ መንግስትም ከፍተኛ አመራሮቹን ወደ ዞኑ በመላክ ጉዳዩን ከዞኑ አስተዳደር በማጣራት የመስቀልና የጥምቀት በዓል የማክበሪያ ስፍራዋ ሊሰጣት ይገባል የሚል ስምምነት ላይ ተደርሷል። የዞኑ አስተዳደርም አሁን ጥምቀት የሚከበርበት ቦታ ለገበያ ስፍራነት እያገለገለ ስለሚገኝ ምትክ ቦታ እሰጣለሁ የሚል ምላሽ ቢሰጥም እስከ ጥር 10 ቀን 2012 ዓ.ም ድረስ ምትክ ቦታው ሳይሰጥ በመዘግየቱ ቤተክርስቲያኒቱ የጥምቀት በዓል የማታከብር መሆኑን ለምዕመናኑ አሳውቃለች። ይህን የተረዱት የዞኑ አመራሮች ምትክ ቦታውን እንደሚሰጡና በዓሉም እንዲከበር ሽማግሌ በመላክ ውይይት እንዲደረግ አድርገዋል።
ሽማግሌ በመላክ ቤተክርስቲያን በዓሉን ብታከብር እኛም ደግሞ ማረጋገጫ እንስጥ፣ እንወያይ የሚል ሀሳብ ከመንግስት በኩል መጣ። እሰየው ብለን ሄድን። መንግስት በራሱ ቢሮ ከከተማ ሽማግሌዎችን ልኮ ነበረ። የከተማ ሽማግሌዎች፣ የሀገረ ስብከት ካህናት፣ የሀገረ ስብከቱ ሰራተኞች እንዲሁም ደግሞ የመላው የሆሳዕና ከተማ አስተዳዳሪዎች ባለንበት የመንግስት ሹሞች ባሉበት ተነጋግረን ጎፈር ሜዳ ላይ አሁን እዚህ ቦታ ላይ ለማክበር በጣም አስቸጋሪ ነው የሚሆነው፣ በገበያ ላይ ማለት ነው። ለማክበር በጣም አስቸጋሪ ነው። እኛ እሱ ጋር ብንሰጥ ነገ ሌላ ነገር ይፈጠራል። ምክንያቱም እዛው የሚነግደው ሰርቶ የዕለት እንጀራ አግኝቶ የሚኖረው ህዝብ የእናንተም የእኛም ህዝብ ነው የሚል ሀሳብ አመጣ። ይህን ሀሳብ ካመጣ በኋላ ታዲያ ምንድን ነው የሚሻለው የሚል ሀሳብ ላይ ተካሄደ። ሽማግሌዎቹ አማራጭ ጎፈር ሜዳ ላይ ይሰጣቸው የሚል ሀሳብ ነው። እሺ ያሉ። ጎፈር ሜዳ ላይ 20 ሺህ ካሬ ሜትር ተሰርቶ አቅጣጫ ወሳኞቹ ተጠቅሰው በሰነድ ቃለ ጉባኤ ተይዞ በመንግስትም በቤተክርስቲያንም አመራር ቃለ ጉባኤ ተይዞ በሰነድ ጊዜያዊ ማረጋገጫ ተሰጥቷል። እንደውም ጊዜያዊ ብቻም ሳይሆን ዋናው እንኳን ባይሰጥ እንደ ዋና ያገለግላል የሚል መረጃ ነው 2012 ጥር 11 ላይ የተሰጠ ነው።
በተደጋጋሚ የምናቀርባቸውን ሀሳቦች ወይም የምናቀርበውን ጥያቄ ከቤተ ክርስቲያኒቱ በኩል መንግስት እየተቀበለ ውሳኔ ቢሰጥም በመንግስት በኩል ግን የአፈጻጸም ችግር ገጥሞናል፣ ሰነድ እያለም አሁን ግን እናንተ በቃል የምትናገሩትን ነገር እንዳናምን ይከብደናል። ስለዚህ በጽሁፍ ማረጋገጫ ሊሰጠን ይገባል፣ መተማመኛ ሊሰጠን ይገባል ብለን በጠየቅነው መሰረት የሆሳና ከተማ መዘጋጃ ቤት በቁጥር 28 ህዝባር 52 በቀን 0905 2012 ዓመተ ምህረት የጎፈር ሜዳን ለቤተ ክርስቲያኒቱ እንደሰጠ የሚገልጽ ደብዳቤ ጽፎ ሰጥቶናል።
እዚህም ደብዳቤ ላይ በዚሁ መሰረት የሀዲያ ዞን አስተዳደር የሆሳዕና ከተማ አስተዳደር ጽሕፈት ቤት ከመዘጋጃ ቤቱ ጋር በጋራ በአንድ ላይ በመሆን በመንግስት የጥምቀትና የደመራ በዓላትን በከተማው ላይ ማክበር እንዲቻል በመፍቀድ ሌሎች ህጋዊ ጉዳዮች ህጉና ደንቡን ጠብቀው እያለቁ እንዲሄዱ እየተደረገ ያለ መሆኑን እያሳወቅን፣ የከተማ መሬት ለማስተዳደር በወጣው የሊዝ አዋጅና ደንብ መመሪያ መሰረት የመሬት አጠቃቀም ለውጥ በሚመለከታቸው አካላት ውሳኔ እንዲያገኝ እየተደረገ ያለና በሚመለከታቸውም አካላት ውሳኔ ሲያገኝ ተፈጻሚ የሚሆን መሆኑን እያሳወቅን፣ ቤተክርስቲያኒቱ በሆሳዕና ከተማ ጀሎ ናረሞ ቀበሌ ውስጥ በልዩ መጠሪያ ስሙ ጎፈር ሜዳ ከወደ ኮንዶሚኒየሙ ዝቅ ብሎ ካለው 20 ሜትር መንገድ ዝቅ ብሎ ባለው ሜዳ ላይ 20 ሺህ ካሬ ሜትር የጥምቀትና የደመራ በዓላትን ማክበር መጠቀም እንድትችሉ በአክብሮት እናሳውቃለን ይላል። በግልባጭ ለክልሉ መንግስት አሳውቋል። ለክልሉ ስራና ከተማ ልማት ኮንስትራክሽን ቢሮ አሳውቋል። ለሀዲያ ዞን አስተዳደር ጽሕፈት ቤት አሳውቋል። ለሀዲያ ዞን ስራና ከተማ ልማት መምሪያ አሳውቋል። ለሆሳዕና ከተማ ከንቲባ አሳውቋል። ለሆሳዕና ከተማ ማዘጋጃ ቤት አሳውቋል። ይሄ የመንግስት ህጋዊ ደብዳቤ ነው። ወደ ጎፈር ሜዳ ቤተክርስቲያኒቱ የቀድሞ ይዞታ ቦታዋን ለቃ እንድትሄድ ያደረጋት ይሄውንኑ ደብዳቤን ነገር ግን የይዞታ ማረጋገጫ ልታዘገዩ ትችላላችሁ አናምንም ብለን በጠየቅነው ጥያቄ መሰረት የአካባቢ የአገር ባህል ሽማግሌዎች፣ ሌሎችም አካላቶች በተገኙበት በርካታ ነጥቦች ላይ ስምምነት ከተደረሰ በኋላ አሁንም መዘጋጃ ቤቱ የሰጠውን ሰነድ የይዞታ ማረጋገጫ የሚከለክሉን ከሆነ ልትሰጡን አትችሉም፣ ከዚህ በፊትም የነበሩ ውሳኔዎችን በተመሳሳይ ከክልል መንግስት የተሰጠውን ስላልፈጸማችሁ አሁንም የመዘጋጃውን ላትሰጡን ትችላላችሁ፣ ቢያንስ ድንጋይ ትከሉና ስጡን ብለን በጠየቅንበት መሰረት ያንን ማድረግ አንችልም፣ ስለዚህ ተጨማሪ መተማመኛ ይሰጣችሁ ተብሎ የዞኑ አስተዳደር፣ የዞኑ ካቢኔ አባላት፣ የከተማው ከንቲባ፣ የከተማ ካቢኔ አባላት፣ የመዘጋጃ ቤቱ ስራ አስኪያጅ፣ የመዘጋጃ ቤቱ የመሬት አስተዳደር የፈረሙበት እና በጉዳዩ ላይ የነበሩ የሀገር ባህል ሽማግሌዎች ሁሉ የፈረሙበት ሌላ የመተማመኛ ሰነድ ተሰጥቶናል። በዚህ ሰነድ ላይ የመጨረሻውን ብቻ ላንብበው። የከተማ ማዘጋጃ ቤቱ ዛሬ ለስምምነቱ የጻፈው ደብዳቤ ማረጋገጫውን እስከሚሰጥ ድረስ ሕጋዊነቱ የይዞታ ማረጋገጫ ያክል ዋጋ ያለው ሆኖ እንዲቆጠር በጋራ ተስማምተናል ይላል። የሀዲያ ዞን መልካም አስተዳደር ጽሕፈት ቤት ኃላፊ እዚህ ላይ ፈርመዋል። የዞኑ የካቢኔ አባላት ፈርመዋል። የከተማው ከንቲባ ፈርመዋል። የከተማው ካቢኔ አባላት ፈርመዋል። መዘጋጃ ቤቱና የመዘጋጃ ቤቱ ባለሙያዎች በሙሉ ፈርመውበታል። ይሄንን ተጨባጭ ሰነድ ይዘን ነው የ2012 ዓመተ ምህረትን የጥምቀት በዓል ጎፈር ሜዳ ላይ ወርደን ልናከብር የቻልነውና እስከ 2012 ዓመተ ምህረት ያለው በመንግስት የተሰጡ ህጋዊ ሰነዶች ይሄንን ይመስላሉ።
ወደ ቃሊቲ መሄጃ የሚሄድበትን ቆሻሻን አይታችሁታል። ይህን ያህል የሚያክል ኃይል ቆሻሻ የተጣለበት ነው ጎፈር ሜዳው። አሁን ልክ ማር የሆናቸዋል። ይህን ያህል ቆሻሻ ተጥለው ደግሞ ኡምባ በኡምባ ሆነው ልክ ሜዳወቱ አንድ ሰው ወደዛ እንኳን ለማለፍ ሽታው ራሱ አሁን አጆ ላይ ፈጠሩት እንጂ፣ አጆ ላይ እዛ ወንዝ ላይ ፈጠሩት እንጂ የመጀመሪያ ምን ነበረች? የቆሻሻ መጣያ ነበር። ያ አሁን ማር የሆነችዋ። ያንን ምን አደረጉ? ጥምቀት ደርሷል፣ ውጥረት አለን፣ ምን እንሁን ተባባለ። ከዛም በኋላ ባለ ንብረቶቹ ወይ ግለሰቦቹ ማለት ነው እያንዳንዱ 10 ሺህ፣ 5 ሺህ፣ 15 ሺህ አዋጥተው ወዲያ ሆኖ በግሊዴሪና በመኪና ጠርገው ምን አደረገ? ወደ መጨረሻው እዛ ወንዙ ላይ የሚሄድበት ላይ ቆሻሻውን ጥለው ሜዳውን አስተካክሎት ወዲያኑ አንድ በአንድ በአንድ ቀን ማለት ነው። ይሄ ሁሉ ሳምንት ሳይቀር ነው መቼም ሁከት የወጣ። ጥምቀቱ እንዳይወጣ እዛ ሂዱ አለ። አንሄድም እንሄዳለን አንሄድም የሚባልበት ሁከት መጣ። ብንሆንም መቼም ከመንግስት አንበልጥም አለንና እስከዛም ሄደ። ሄደውም ወደ አሁኑ በአንድ ቀን ታቦቲቱ የሚያድረውን ትልቅ ቤት ማለት ነው አጠቃላዩ ማለት ዘጠኙ አንድ ላይ እንደሚያድር አድረውም በየቦታ የሚከፋፈልበትን በሰላምም አገባን። ከዛም በኋላ አቤት ጥምቀት ደመቀ፣ አቤት ጥምቀት ደመቀ የሚባልበት ደስታ ላይ መጣን።
በዚያ በ2012 በተለይ ከጥር ወር ጀምሮ አዲስ ቦታ ተሰጣቸው። ማንም ያልተመራበት፣ የማንም ቤት ሳይፈርስ፣ የማንም እርሻ ሳይነካ፣ የማንም አትክልትና ችግኝ ሳይነቀል ነፃ ሜዳ ተገኘ ተብሎ የቀድሞውን ይዞታቸውን እንዲለቁ ተብሎ እዚሁ ተሰባስበን አዲስ ቦታ ተሰጠ ተብሎ ከ400 በላይ የሆነ ምእመን ከየወረዳው ተሰባስበን እቦታው ሄደን በክቡር አባ ሕርያቆስ ጠያቂነትና ጠሪነት ሄደን ቦታውን መርቀን በእውነት ጠበል ፈሶበት መስቀል ዞሮበት ድግስ ተመግበን መርቀን በሀገር ልማት እዚህ ያለነው አዛውንቶች ብቻ ሳንሆን ሌሎችም አሁን እዚህ ቦታ ያልተገኙት ተጨማምረን መርቀን ተረክበን ቦታው ላይ መቃኞ ተሰርቶበት ጥምቀተ ባህሩም ወርዶ በዚያ መልኩ ማዘጋጃውም አስተዳደሩ ፈርሞ ይህ እንደ ማረጋገጫ ይቆጠራል የሚል ደብዳቤ ተፈርሞ ሲሰጥም ነበር። ከዚያ በኋላ ደግሞ ምክንያቱን በማናውቀው ያ አስተያየት ተቀለበሰ፣ ማረጋገጫ ተከለከለ የሚል ወሬ በመሰማቱ እንደገና ተሰባስበን እዚህ አስተዳደሩንና ማዘጋጃውን እንድንጠይቅ ተጋብዘናል።
ከዛ በኋላ ይሄ ከሆነ በኋላ ምን ይደረጋል? የተለያዩ ዘመቻዎች ተጀመረ። በመንግስት መዋቅር ማለት ይቻላል እንደው ቤተክርስቲያኒቱን እንደ በወረራ ጎፈር ሜዳን እንደወሰደች አድርገው በጣም ስሟን ማጥፋት ጀመሩ። የተወሰኑ አካላት ናቸው። የራሳቸው ተልእኮ ሊኖራቸው ይችላል። ቤተክርስቲያኒቱና ህዝቡን የማጋጨት፣ ቤተክርስቲያኒቱን የማጥላላት ነገር ሊኖር ይችላል። በይፋ እንዲህ አይነት ነገሮች ከተማ ላይ መወራት ተጀመረ። በጣም በይፋ ማለት ጋሪ ገፊ ሳይቀር ሊስትሮ ሳይቀር እና በመሰረቱ ያው ሲታይ እውነታው ሲወጣ እውነታ ሲታወቅ እኛ መንግስት ያቀረበውን ሀሳብ በመቀበል ነው ወደዛ ይሄድ ነው። መንግስት ገበያ የእናንተም ነው የኛም ነው። እዛ ቦታ ላይ ነግዶ የሚያድረው የእናንተም ልጆች ናቸው የኛም ልጆች ናቸው። ስለዚህ አማራጭ እንስጥ ስላሉ ነው ጎፈር ሜዳ ይሄድ ነው። ይሄ ተገልብጦ እንደገና ጎፈር ሜዳን ቤተክርስቲያን በወረራ እንደምትወስድ አድርገው ነው ያስወሩ። ስለዚህ አሁን መንግስት ራሱ ሰጥቶ መንግስት ከዋሻ እኛ እንግዲህ ከእግዚአብሔር በታች ለኛ በቃ ፍትህ ይኖራል ብለን የምንጠብቀው መንግስት ነው። በቃ የትም ጋር ይኑር የት ሰውን በቀለም በሃይማኖት በዘር ሳይለይ ሁሉንም እኩል ያያል ብለን የምናስበው ከእግዚአብሔር በታች መንግስት ነው። ግን እንዲህ አይነት ውሸት በተለያዩ አካላት ሙሉ መንግስት ነው ማለት አይቻልም። የተለያዩ እዛ ውስጥ አላማ አላቸው አካላት አሉ። እንዲህ አይነት ነገሮችን ሰሩ። ወጣቶችን አነሳሱት፣ ተቀሰቀሰ። ከዛ በኋላ ቤተክርስቲያን እዛ ቦታ ላይ ባህል ቢታከብር ሌላ ጦርነት እንደሚፈጠር አይነት ነገሮች መሰማት ተጀመረ። ከዛ በኋላ ቤተክርስቲያን መነሻ ላይ ያስቀምጫለሁ የሰላም ምንጭ ናት፣ ሰላምን የምትሰብክ ናት፣ የሰላም ቤትም ናት። ስለዚህ የከተማውም ሰላም የነሱ ብቻ ሳይሆን የሁላችንም ሰላም ነው። ሁላችንም ስለጠበቅ ነው የከተማ ሰላም የሆነው። ዞሮ ዞሮ የሆሳዕና ከተማ በኢትዮጵያ ደረጃ በሰላም የታወቀ ከተማ ነው። ስለዚህ በእኛ ምክንያት የዞናችን ሰላም መደፍረስ የለበትም በሚል ጽኑ አቋም አሁንም እዛ ቦታ ላይ ከታገልን በቂ የሆነ መረጃ ስላለን መርታት እንደምንችል እናውቃለን። አሁን እየተጣለን ያለነው ከማን ጋር ነው? ከህዝብ ጋር ነው ወስደው ያላተሙት። ህዝቡ የሚያውቀው ነገር የለም፣ የተወራውን ነገር ነው የሚሰማው። ስለዚህ ከህዝብ ጋር ከምንጋጭ ከምንጣላ በማለት ሀሳባችንን ወደ መቀየር ነው የቀድሞ ቦታችንን አሁን ከህዝብ ጋር እንዲህ ካደረጉ ራሳቸው ሰጥተው ራሳቸው የሚያጣሉን ከሆነ ከህዝብ መጋጨት የለብንም። እዚህ ውስጥ ምንም የማያውቅ ህዝብ ይኖራል። ዝም ብለው ውጣ እንዲሁ ነው የተባለ ህዝብ ይኖራል። ስለዚህ ምንድነው ማድረግ አለብን? ወደ ቀድሞ ቦታችን ጥያቄያችንን መመለስ አለብን የሚል ሀሳብ ተወያየን። ኮሚቴውም ሀገረ ስብከቱም በዚህ ሀሳብ ተስማማን። ከተስማማን በኋላ ያን ጥያቄ በጽሁፍ ቀየርን። የቀድሞ ሀሳባችንን ቀይረናል። ቀደም ሲልም ወደ ጎፈር ሜዳ እንሂድ ወይም ሂዱ ብሎ የጠየቀን በሽማግሌዎች መንግስት ነው። እኛ ፈልገን አልሄድንም፣ ጠይቀን አልሄድንም። ጎፈር ሜዳ ስጡ ብለን አይደለም የሄድነው እና ያን ጥያቄ አንስተናል። ቀደም ሲልም ቦታው እኮ ነበረን አለን፣ ማንንም ሳንጠይቅ የምናከብርበት የማንም ፈቃድ ሳይኖር በዚህ ሰዓት ውጣ በዚህ ሰዓት አትውጣ ማይባል የራሳችን ለበርካታ ዓመታት በዓል ያከበርንበት ቦታ አለ። ስለዚህ እዚህ ቦታ ላይ ነው የምናከብረው፣ ጥያቄያችንም እዚህ ላይ ነው የሚሆነው የሚል ሀሳብ ተመጥቷል። አሁን ይህ ከተመጣ በኋላ ይሄን ደብዳቤ ለመንግስት ለሚመለከታቸው የመንግስት መዋቅሮች ከዞን እስከ ክልል ከክልልም ፌዴራል ባህልና ቱሪዝም ጭምር እንዲያውቅ አድርገናል።
ይሄ የሚደበቅ ጉዳይ አይደለም። ማናችንም የሰማነው ነው። ሞራላችን የተነካ ነው። ሃይማኖታችን የተነካ ነው። ምንድን ነው እየተባለ የምንሰበው? ኦርቶዶክስማ አሁንማ አልፎ ሜዳውን ጀሎ ሜዳውን ሊቸረችር መሬት ተሰጣቸው እየተባለ በታቦት ላይ በታቦት ሕግ ላይ የሌለውን በአመራር ላይ የሌለውን የብልግና አነጋገር አምጥቶ ሃይማኖታችንን አረክሶናል። ተረክሰን ነው ያለነው። ሞራላችን ተነክቶ ነው ያለነው። ተዋርደ ነው ያለነው። ሜዳው የህዝብ ነው፣ የመንግስት ነው። የት ቦታ ነው? የት ምድር ነው ኦርቶዶክስ የደመራ በዓልንና የጥምቀት ባህር ሜዳውን ለሰው እየሸጠ እየቸረቸረ የተገኘበት አለ? ሆሳና ይቅርና በኢትዮጵያ ምድር ውስጥ ላይ ማክበሪያ ቦታ ይህን የሌለውን ታሪክ ሃይማኖታችንን አጎድፎ የአማራ ሃይማኖት ነው እየተባለ እኛ ተነክተን ነው ያለነው። በተወለድነው አገር ታቦቱም እንደ ሰው ተወልዷል ልንል እንችላለን። ታሪኩ ይመሰክራል። ያው እኔ በራሴ ሲቆጠር ከአራት አባቴ ጀምረው ነው እኔ ክርስቲያን ነኝ፣ የኦርቶዶክስ ክርስቲያን ነኝ። ያ ማለት ነው። ከዛ በወዳ በኩል ነው እንትን ሀዲያ አገር ታቦቱ የረገጠች። ከዛን ጊዜ ጀምሮ የነበረውን ሃይማኖት የአማራ ሃይማኖት ተብለን የሀገር ሃይማኖት፣ የዓለም ሃይማኖት፣ የኢትዮጵያ ሃይማኖት፣ የአማራ ሃይማኖት ተብለን ሃይማኖታችን፣ ሞራላችን፣ ህልውናችን፣ ማንነታችን ተነክቶ ነው ያለነው። ይሄ ይታይበት፣ እንደው ለኢትዮጵያ ሕዝብ ይሰማ ይሄ ነገር፣ ይሄ ችግር ለኢትዮጵያ ሕዝብ ይሰማ፣ ለእግዚአብሔርም ይሰማ።
ቤና ከወሻእያ ከወሻእያ ሃን ከወሻእያ አዎ ሃንቃ በዮካጥያ አየም አየም አከም በያነ ኔስ ጉባሙሞክ ካልቹ እንደብሌ ሀጋዬ ጤናኔ ሀረኔ ወጨኔ ጉባሙሞክ ሃይማኖትናቴ ሶሬ ሶርታ ቦታ ሃንቆጬ ሌምቡቻ አቶጬ ዋቸሞ አቶጬ።
በቃለ ጉባኤ በተደገፈው ሰነድ 20 ሺህ ካሬ ሜትር ለመስቀልና ጥምቀት ማክበሪያ በጎፈር ሜዳ ሰጥተናል። ይህም ቃለ ጉባኤ እንደ ይዞታ ማረጋገጫነት ይቆጠራል ብሎ በተፈራረመው መሰረት የይዞታ ማረጋገጫ ሰነድ እንዲሰጣት ቤተ ክርስቲያኒቱ በደብዳቤ ብትጠይቅም ምላሽ ማግኘት አልቻለችም። ከሀዲያ ሀገረ ስብከት፣ ከሀገር ሽማግሌዎችና ከጥምቀት ቦታ አስመላሽ ኮሚቴ የተውጣጡ ልዑክ ሐዋሳ ከተማ በመሄድ ለክልሉ ርዕሰ መስተዳደር አቤቱታቸውን አቅርበዋል። ቅዱስ ሲኖዶስም ለክልሉ አስተዳደር ደብዳቤ በመጻፍ ምላሽ እንዲያገኝ ጠይቋል። የክልሉ አስተዳደርም ለዞኑ አስተዳደር አስቸኳይ ምላሽ እንዲያገኝ ደብዳቤ በመጻፍ ትዕዛዝ ቢያስተላልፍም መፍትሄ ማግኘት ግን እንዳልቻሉ ይናገራሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክልሉ መንግስት ባቀረበችው ጥያቄ መሰረት የክልሉ መንግስት የመጨረሻ ውሳኔውን ህዳር 18 ቀን 2013 ዓመተ ምህረት ሰጥቷል። በዚህም መሰረት ለዞኑ መንግስት የተጻፈው ደብዳቤ ስለዚህ የዞኑ አስተዳደር ቅዱስ ሲኖዶሱ እንዲተገበርለት ያቀረበውን ጉዳይ በአንክሮ ተመልክቶ እልባት እንዲሰጥ እያሳሰብን አፈጻጸሙ በሪፖርት ባጭር ጊዜ ውስጥ እንዲገልጽልን እናሳውቃለን ሲሉ ርዕሰ መስተዳድሩ የፈረሙበት ደብዳቤ ለዞኑ አስተዳደር ደርሶታል። ነገር ግን በቤተ ክርስቲያኒቱና በኮሚቴው በኩል በእኛ ሀገረ ስብከት በሀዲያና ስልጤ ሀገረ ስብከት በኩል ጉዳዩን አዲስ አስተዳደር ወደ ቦታው ስለመጣ ባየናቸው 6 5 አስተዳደሮች በተቀያየሩ ቁጥር ጉዳዩ ጥሬ ይሆንና አስተዳደሮቹን በአንድ ዓመት በሁለት ጊዜ ውስጥ አስረድተን ወደ አፈጻጸም ሊደርስ ሲል አስተዳደሮች ይቀየራሉ። ስለዚህ አስተዳደሮች በተቀያየሩ ቁጥር ጉዳዩ እንደገና ተመልሶ ጥሬ ነው የሚሆነው። ይሄንኑ ነገር በመፍራት የክልሉ መንግስት ህዳር 18 ቀን ውሳኔ ወሰነ። እኛ ህዳር 24 ቀን ይሄንኑ document ሙሉ ይዘን የዞኑን አስተዳደር ገብተን አነጋግረናቸዋል። በሄድንበትም ሰዓት በጎ በሆነ መንገድ ነው አቀባበል ያደረጉልን። እንደውም ብዙ ጉዳዮች ከነበሩበት መካከል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡ ሰዎች አሉ ተብሎ ሲነገራቸው ሌሎች ባለጉዳዮች እንዲቆዩ አድርገው እኛ ገብተን እንድናናግራቸው አደረጉ። በሄድንበትንም ሰዓትና ባናገርናቸው ሰዓት ጉዳዩን ውጭ ለውጭ ሆነን መነጋገር ሳይሆን ያለብን በጠረጴዛ ዙሪያ ተመካክረን ረጅም ጊዜ አፈጻጸም አጥቶ የቆየውን ጉዳይ እልባት እንሰጠዋለን። ስለዚህ እኔ በተለያዩ ጉዳዮች ላይ የምወጠር ስለሆነ የልዩ አማካሪዬን ከእናንተ ጋር መድብላችኋለሁ። በዚህ መንገድ ጉዳዩ በአጭር ጊዜ ውስጥ እልባት እንዲያገኝ ይደረጋል ሲሉ ቃል ገቡልን። በዚህ መሰረት በገቡልን ቃል መሰረት ምናልባት ጉዳዩን ላያውቁት ይችላሉ ብለን ስላሰብን ሙሉ document ኡን፣ ምክንያቱም በክልሉ መንግስት በኩል ውሳኔ እየተሰጠበት ያለን ጉዳይ ተመልሰን ወደ ዞኑ አስተዳደር ጥያቄ ማቅረብ አይገባንም። ስለዚህ አፈጻጸሙን ማድረስ ነበር የሚገባን የአፈጻጸም ደብዳቤው። ነገር ግን ለአፈጻጸሙ የሚረዳቸው ዘንድ እናጥናውም ብለው ጊዜ እንዳይወስድባቸው ሙሉን እንድናስረዳቸው በሰጡን እድል መሰረት አስረድተናቸዋል። ከዚያም በኋላ በ24 በ29 ህዳር 24 እና 29 ማለት ነው ከልዩ አማካሪያቸው ጋር ሰፊ ሰዓት ወስደን ተወያይተናል፣ ተነጋግረናል። እሳቸውም የነገሩን ነገር ምንድነው? ሰነዱን በሙሉ ተመልክቼዋለሁ፣ ውሳኔዎች ተወስነዋል፣ የአፈጻጸም ችግሮች ነበሩ። ይሄ ግልጽ ነው። ስለዚህ አሁን በእናንተ ጉዳይ ላይ መዘጋጃ ቤቱን ወይም ከንቲባውን ከተማ አስተዳደሩን ጠርተን የምናወያይበት ምንም መንገድ የለም። የዞኑ አስተዳደር ፖለቲካዊ ውሳኔ ወስኖ ማስፈጸም ወይም ፖለቲካዊ ውሳኔ ወስኖ መከልከል ነው። ከዚህ ውጭ የምንደራደርበት ነገር ያለ አይመስለንም ሲሉ በጣም ነው ደስ ያለን። ምክንያቱም የምንጠብቀውም ይሄንኑ ነው። ፖለቲካዊ ውሳኔ የሚሆን አስተዳደራዊ ውሳኔ ወስኖ መስጠት ወይም አስተዳደራዊ ውሳኔ የሚሆን ፖለቲካዊ ውሳኔ ወስኖ በግልጽ መከልከል ነው። የምንጠይቀው ጥያቄ ህገ መንግስታዊ ጥያቄ ነው። የይዞታ ማረጋገጫ ካርታ የማግኘት በቦታው ላይ በዓላትን የማክበር ህገ መንግስታዊ መብታችን ንጹህና ሰላማዊ በሆነ ቦታ ላይ በዓላትን የማክበር አምልኮተ እግዚአብሔርን የመፈጸም ህገ መንግስታዊ መብታችን ይከበርልን ነው ጥያቄው። ምክንያቱም ገበያ ማዕከል ምእመን አምልኮተ እግዚአብሔርን ስለሚፈጽሙ፣ በጫጫታ በተለያየ ትንኮሳ ስለሚነኩ፣ በዓላትን ስለሚያከብሩ፣ ሁለት ይዞታ የማግኘት ተቋማዊ መብት አላት ቤተክርስቲያኒቱ። ቦታው ይዞታዋ መሆኑን ደግሞ የሚያስረዱ በርካታ ሰነዶችና ከ38 ዓመት በላይ ለ40 ዓመታት የተጠጋ በቦታው ላይ በባለቤትነት የያዘችበት መብት አላት። እነዚህ ሁለት መሰረታዊ ጥያቄዎች መልስ እንዲያገኙ እንጂ ጥያቄያችን በዓል የማክበሪያ ቦታ አሁን ላይ እየተሰጡን እንዳሉ መልሶች ስላልነበረ የእሳቸውን ምላሾች እነዚህን ነገሮች የተረዱ ስለነበረ በዚህ መንገድ ይፈጸምልናል የሚል ደስታ ነበር የተሰማንና የተፈጸመ ያህል ነበር ጉዳዩን የቆጠርነው።
በ2013 ተስፋ እያደረጉን እንወያያለን። በመሀል ላይ አመራር ለውጥ ተደርጎ ነበረ። በተለይም በዚህ በ2013 ከጥምቀት በፊት የአመራር ለውጥ ተደርጓል። በዚህ ምክንያት የአመራር ለውጥም ስለነበረ ትንሽ የኛም ጥያቄ የግድ አመራሮቹ ገብተው ቦታ ይዘው ከችግሩም ጋር ካለው ነገር ጋር እስኪለማመዱ መጠበቅ ነበረብን። ከዛ በኋላ ጠየቅን። ስንጠይቅ እንደሚፈቱ እና ነገሩን ቶሎ ብለው ለበዓል እንደሚያደርሱ ተስፋ ሰጡን። ይህን ተስፋ አንግበን ጠብቀናል። ጠብቀን ሄደናል። እንሰጣለን ነው አሉት። መቼ? በዚህ ቀን አሉ። ያውም የጥምቀት 10 ላይ ማለት ማታ ጠሩን፣ ሄድን። ማታ ላይ ነው፣ ምሽት ላይ ነው የጠሩን። ጠርተውን ያው ከቤተክርስቲያኒቱ ጋር በጋራ በማናቸውም ነገር በልማት በተለይም የሆሳዕና ደብረገነት ቅድስት ማርያም ቤተክርስቲያን ላይ የሆሳዕና በዓል በደማቅ ሁኔታ እየተከበረ ስለሆነ ሆሳዕናን በሆሳዕና የሚከበረውን በዓል መንግስት ፋሲሊቴት እንደሚያደርግ፣ እሱ ላይ በጋራ እንደምንሰራ፣ የተለያዩ አስፈላጊ ነገሮችን መንግስት ድጋፍ እንደሚያደርግ አይነት ነገሮች ከአስተዳዳሪው በኩል ማብራሪያ ተሰጠ። ጥሩ ነዋል። ሌሎች ነገሮችም እንዲሁ እንደሚሰሩ፣ እንደሚከናወኑ፣ ከእናንተ ጎን እንደምንሆን ብለው ካሳዩን በኋላ የጥምቀት በዓል ማክበሪያ ቦታም አሁን አዘጋጅተናል። ይሄን አዘጋጀነውን ለመላከ ገነት ቆሞስ አባ ቢንያም እናስረክባለን የሚል ሀሳብ ብቻ ነው ይዘው የቀረበው። ሀሳብ ተጠይቀን ነበር። እኛ ሀሳብ የምንሰጠው የሚሰጡንን ማረጋገጫ ከተቀበልን በኋላ ነው። እንደውም አስተያየት ሀሳብ ብለውን ጠይቀውን ነበረ። ይህንን ነው አሉ። እኛ አሁን እናከብራለንም አናከብርም ይሁንም አይሁንም የሚለውን ነገር እናንተ የሚሰጡትን ነገር ካገኘን በኋላ ነው ምላሽ የምንሰጠው የሚል ሀሳብ አቅርበናል እና ደብዳቤውን ሰጡ። ያው ተቀበልን። የተሸፈነ ነው፣ በፍሬም ተይዞ በሸራ የተሸፈነ ለማንበብም በጣም አስቸጋሪ የሆነ ነገር ነው። ይዘን ወጣን፣ አላየነውም፣ እዛም አልከፈትን። ይዘን ወጣንና ከፈትን። ስንከፍት በሞባይል ስናይ የ sketch plan ነው ማለት ያው ከዚህ እስከዚህ፣ ከዚህ እስከዚህ፣ ከዚህ እስከዚህ 20,000 ካሬ ሜትር የጥምቀት በዓል ብቻ ማክበር እንድትችሉ፣ አንድም አጥር ነገር እንዳይሰራ፣ ማንኛውም ግንባታ እንዳይሰራ የሚል መመሪያና ትዕዛዝ ያዘለ ደብዳቤ ማለት ይቻላል። ያለ ሸኝ እንግዲህ እንዲህ አይነት ቁም ነገር ትልቅ ነገር ያላቸው ነገሮች ለዛውም ደግሞ ከመንግስት መስሪያ ቤት ታማኝ ህዝብ ከሚያምንበት ቤት ምንም አይነት ነገር ህጋዊ ground እንደሌለ ነገር ሲሰጥ እኛም አፍረናል። እነሱ እንዴት እንዳሰቡ ባላውቅም ማለት ነው። እኛ አሁን እኔ ከሚመራው መስሪያ ቤት ያልሆነ ነገር አንደኛ ያስጠይቃል፣ ያስገምታል በብዙ angle ማለት ነው። ስለዚህ ይሄን ይዘን ወጠን አየን፣ ተመለከትን፣ የማይሆን ነገር ሆነ። ወዲያው አቋም መግለጫ ነገርን። በፌስቡክ ነው እነሱ የለቀቁት። ወዲያው ወዲያው በዛው ሰዓት ማረጋገጫ ሰጥተናል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ነገር ተለቀቀ። እዛው ላይ ማረጋገጫ የተባለውን ነገር የኛም ምዕመናን ለቀዋል። ማረጋገጫ እንዳልሆነ ያው በተለያዩ ሚዲያዎች እኛም ገልጸናል። ይህን ህዝቡም ዓለሙም ተረድተዋል፣ ምን ያህል እንደተዋሸ ማለት ነው።
Sketch plan ነው። Sketch plan ኑ ላይ ክብ ማህተም አለ። ከዚያ ውጭ ምንም አይነት ነገር የለውም። ስለዚህ ለቤተ ክርስቲያኒቱ ይዞታ ማረጋገጫ ካርታ ተሰጣት የሚል በሰፊው በ social media በባህልና ቱሪዝም ሚኒስትሯ ሳይቀር በዛው ቅጽበት እኛ ወደ ቢሮ ሳንደርስ ተዘግቦ አገኘነው፣ ተሰራጭቶ አገኘነው። ነገር ግን እኛ ቢሮ እንደገባን ለዋና አስተዳዳሪው ልዩ አማካሪ ስልክ ደውለን ወረቀቱን የተሰጠንን ወረቀት ተመልክተነዋል። ነገር ግን አንደኛ ቤተ ክርስቲያኒቱንም አይጠቅስም፣ የሰጠው የመንግስት አካል ማን እንደሆነም አያስረዳምና ሌሎች ዝርዝር ነገሮችን ተመልክተን ምላሽ እስክንሰጥ ድረስ ይሄን የተሰጠንን ነገር ግን የቤተ ክርስቲያኒቱን ምላሽ እንዳገኘች እንዳይቆጠር ወይም እንደተቀበለችው እንዳይቆጠርና ወደ ሌላ ነገር መገባቱ ተገቢ አይደለም ብዬ አሳወቅኳቸው። በዚያ መሰረት በማግስቱ የሀገረ ስብከቱ የየመምሪያ ኃላፊዎች፣ ኮሚቴውና ሌሎች አካላቶች የሚገባቸው አካላቶች በሙሉ ተገኝተው የተሰጠንን ሰነድ ተመልክተናል። አንደኛ የሰጠን አካል ከየትኛው የመንግስት አካል እንደተሰጠን አይገልጽም። ብዙ ጊዜ የይዞታ ማረጋገጫ የሚሰጠው ከሆሳዕና ከተማ መዘጋጃ ቤት ነው። ይሄንን የይዞታ ማረጋገጫ ካርታ የሚባለው ይሄንን የሆሳዕና ከተማ ማዘጋጃ ቤት ስለመስጠቱ የሚገልጽ ነገር የለም። ሁለተኛ ነገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ለሀዲያና ስልጤ ሀገረ ስብከት የተሰጠው መሆኑንም አይገልጽም። በሶስተኛ ደረጃ ይህ ሰነድ ያዘጋጀው አካል የለም። የይዞታ ማረጋገጫዎች ወይም site plan ኖች ተዘጋጅተው ሲሰጡ ያዘጋጀው መሐንዲስ ይኖራል። ቀጥሎ ያረጋገጠው መሐንዲስ ይኖራል።
ቀጥሎ ያጸደቀው የተቋሙ ኃላፊ ይኖራል፣ ቀን ይኖረዋል፣ ቁጥር ይኖረዋል። ክብ ማህተም ግን አለው። ይሄ ክብ ማህተም መዘጋጃ ቤት መዝገብ ክፍል ገብቶ ተመቶ ሲወጣ ቀንና ቁጥር አልያዘም። ስለዚህ ይሄን ሰነድ እንደ ሰነድ ቤተክርስቲያኒቱ ይዛ ወደ መዘጋጃ ቤትም ወደ ዞን ምክር ቤትም ወደ ሆሳና ከተማ አስተዳደር ብትሄድም እንደ ሰነድ ሊቀበሏት አይችሉም። ምክንያቱም በመዘጋጃ ቤቱ የመንግስት አሰራር ሂደት ውስጥ አላለፈም። እንደተጨበረበረን የገባን ይሄን ሰነድ ተቀብለን ሄደን ቁጭ ብለን ከተመለከትነው በኋላ የተፈረመ ፊርማ የለውም፣ ማህተም የለውም፣ heading የለውም፣ የተሰጠበት ደንብና መመሪያ ቁጥር የለም። ሁለት ከየት ወዴት ምን ያህል ሜትር እንደሆነ እንኳን የሚገልጽ ነገር የለም። ወደ 10 ነገሮች ህጋዊነቱ ሊይዝ ይጎሉታል። ስለዚህ ህጋዊ አይደለም። የጠየቅነውንም ጥያቄ ምላሽ ሊሰጥ የሚችል ስላልሆነ ቤተክርስቲያኒቱ ይህንን የመንግስት የሰጣትን ወይም ከመንግስት ከዞኑ አስተዳደር የተሰጣትን ነገር የማትቀበል መሆኑና ጥያቄዋን በሰላማዊ መንገድ ለቀጣዩ የመንግስት አካል የምታቀርብ መሆኑን በደብዳቤ ለዞኑ አስተዳደርና ለሚመለከታቸው የክልልና የፌዴራል የመንግስት አካላት አሳውቃለች። በዚያ መሰረት ቀጣይ ሂደቶችን ለማድረግ ዝግጅት ላይ ትገኛለች።
ለበርካታ ዓመታት ገበያ ላይ በዓል አክብረናል ብያለሁ። ስናከብር ነው የቆየነው ያለማንም ትዕዛዝ፣ በዚህ ሰዓት ውጡ፣ በዛ ሰዓት አትውጡ ሳንባል ማለት ነው። አሁን እዛ ቦታ ላይ ያን የምናደርገውን ነገር ነው አድርጉ እያሉ ነው። የኛ ጥያቄ ይሄ አይደለም። ማረጋገጫ ተሰርቶ ይሰጣል። ባለቤትነት ይኑር። ለምን ወደፊት የሚመጣውንም ትውልድ ማስቸገር የለም፣ ወደፊት የሚመጣውንም መንግስት ማስቸገር የለብን። ይለቅ ነው ቢያልቅ በቃ የሚመጣው የመንግስት ባለስልጣንም አይቸገርም፣ ቤተክርስቲያኒቱም አትቸገርም። ቦታ ስጠን በሚል እሳቤ ማለት ነው። ስለዚህ እንዲህ አይነት ነገር ነው አለው ለማለት ፈልጌ ነው። ከገበያ ጋር ተስማምተን ነው ስንገለገል የነበረው ማንም ሳይኖር ነው። ስለዚህ የተሻሻለ የተስተካከለ ነገር የለም እዛም ቦታ ላይ። እኛም የጠየቅነው ይሄንኑ ጥያቄ አይደለም። ይሄ ቀደም ሲልም ስናደርግ የቆየ ነገር ነው ለማለት ፈልጌ። እኛ የጠየቅነው የመሬት ይዞታ ማረጋገጫ የባለቤትነት ይሰጠን፣ ባለቤት እንሁን፣ እኛው እንምራ፣ እኛው እናስተዳድር የራሳችንን ቦታ የሚል ሀሳብ ነው ማለት።
ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለው ይመስለኛል። የተዘጋጁበትን ዝግጅት ልብሳቸውን የቀደዱ አሉ ባለመከበሩ። እኛ ደግሞ በዚህ ሁኔታና በዚህ ስሜት ውስጥ ሆነን ሂዱ አክብሩ ብለን እዛ ቦታ ሽማግሌዎች ተቀምጠን የመጣ ይምጣ የሚል አቋም አልወሰንም። እግዚአብሔር በሚያውቀው አቅምም አጥተን አይደለም። እኛ ስንንቀሳቀስ ልጆቻችን ይከተሉን ነበር። እኛ ብንንቀሳቀስ እውነት እያንዳንዱ እዚህ ውስጥ ያለው ሽማግሌ እኮ ከበስተኋላው በርካታ ቤተሰብና ጎሳ የሚያጅበው ነው። እያንዳንዳችን ከሺህ ከ10,000 በላይ ቤተሰብና ጎሳ አለን። ይሄን አልፈለግንም። እኛ ሰላም ይውረድ። የማን ነው ታቦቱ? ክርስትና የማን ነው? የፕሮቴስታንትም ነው፣ የኦርቶዶክስም ነው። ክርስትና ክርስቲያን ነው። ክርስትና ክርስትና ነው። ስለዚህ የእግዚአብሔርን ጥምቀት ለመትከል ለማክበር ቦታ ማጣት ምን ማለት ነው? ምን ማለት ነው? የኢትዮጵያ ኦርቶዶክስስ ደግሞ በታሪክም ቢሆን በእውነት በጽሁፍስ ቢሆን በየኔታ በቄስ ትምህርት ቤትስ ቢሆን ለኢትዮጵያ ያበረከተው አገልግሎት ቀላል ነው? ቀላል ነው። አድዋ የተዋጋ ኦርቶዶክስ አይደለም። ማይጨው የተዋጋ ኦርቶዶክስ አይደለም። አቡነ ጴጥሮስ ደረቱን አልሰጡም፣ ግንባር አልሰጡም። አባ ቴዎፍሎስ በቀደም በደርግ ጊዜ አልተረሸኑም። መተማ ሁመራ ላይ ከአፄ ዮሐንስ ጋር 40 ካህናት አልታረዱም። አድዋን ታቦት ተሸክመን አልዞርንም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዋጽኦ በታሪክ ፊት በኢትዮጵያ ሕዝብ ፊት ምስክርነት ያጣል ከሚል ወደ ኋላ ሄደን በታሪክ ውስጥ ብዙ አንሄድም።
እንደውም አንድ ሰባኪ እዚህ በአምና መጥቷል። አንድ ሰባኪ አካባቢ መጥቶ ገና ወረቀት ያልጻፈው መሬት አገኝቷል። ወረቀት ያልጻፈው አንድ ቀን ያልጠየቀው በቁመና እንዲህ ሰብኮ በዋለበት መሬት አግኝቷል። እኛ ግን 40 ዓመት ሙሉ ጠይቀን 42 ምናምን ዓመታት ጠይቀን ገና እንደዚህ ያሉ ሽማግሌዎች አዋሳ ሄደን ሶስት ሰዎች ሳይሞቱ እግዚአብሔር አትርፏል። ታመሙ። በቤታቸው የሚያድሩ ሰዎች፣ ብርድ የማይመታቸው ሰዎች ለግድ ለዚህ ወጥተው ሲመለሱና ሲሄዱ ታመው ስንጨነቅ ነበረ። በመሀል መንገድ ላይ ይሞታሉ ብለን ይህን አይነት አርማኔነት ስራ ነው እየተሰራ ያለ። በእኛ ማለት በኦርቶዶክስ ማለት እየተደረገ ያለው የውስጥ ደባ ማይቻል ነው፣ ግን ለእግዚአብሔር ይቻላል።
መቼም እኛ ከህግ ውጪ መሄድ ኃጢአት ነው ለቤተክርስቲያን። ህጉ የሚፈቅዳትን መብቷን እንደ ማንኛውም ቤተ እምነት እንደ ማንኛውም ተቋም መብቷን የማስከበር ስራ ላይ ጠንክራ ትሰራለች። ይሄ ምንም የሆነ በእንትን የምናገኘውም ነገር ስጦታም አይደለም። የኢትዮጵያ ህግ የሚፈቅዳትን መብቷን እንድታገኝ በዞናችንም እንድታገኝ ጠንክረን እንሰራለን። ቤተክርስቲያን ጠንክራ ትሰራለች። ይህንን ነው የምናስኬደው ልናስኬድም የሚገባን የሚል ሀሳብ ነው። ከትላንትናው ተምረን ማለት ነው።
መንግስት ባቀረብነው ጥያቄ ላይ የወሰደው እርምጃ ጠበቅ አላለልን። በእውነት የበላይ አካል ትዕዛዝ በበታች አካል ላይ መከበር የነበረበት ነው። የበላይ አካል ወጥሮ ከያዘና ካላንቀሳቀሰ ዲክታተር ይሆናል። እታች ያለው ክፍል ደግሞ እንቅስቃሴ አጣው ታሰርኩ ካለ ብሎ እንደፈለገው ከፈነጨ አናርኪ ነው የሚሆነው። ስለዚህ ቢያንስ ቢያንስ ለኛ የሽማግሌዎችንና የህዝበ ክርስቲያኑን ጭንቀትና እሮሮ በመስማት የተወሰነ እርምጃ እስካሁን ሊወሰድ በተገባ ነበር። በእኔ ግምት መሄድ የሚገባንን ርቀት ሄደናል። አልሰለቸንም። አሁንም እንቀጥላለን። የምንሄደው ግን በሰላማዊ መንገድ ነው። እኔ እዛ ቦታ የተሰጠን ቦታ ተለክቶ የተሰጠው ቦታ የግድ በእኛ እጅ መሆን አለበት፣ ተነሱ ወጣቶች ብለን ሄደን እዛ ሜዳ ላይ ጉራ ከረዩ ቡራ ከረዩ ማለት አንፈልግም። ቤተ ክህነትም እንዲህ አይነት አቋም የላት። ግድ የለም፣ ቀን ይወስደዋል፣ ቀን ይፈርደዋል። ግን ነገ ይህ ሁሉ ባለስልጣን በእግዚአብሔር ፊት የሚቆምበት ቀን አለ። በእግዚአብሔር ፊት ስንሞት የምንሄደው ወደዛ ስለሆነ ራሱ የፈጠረውን መሬት፣ ራሱ እግዚአብሔር ክርስቶስ የፈጠረውን መሬት በአብ በወልድና በመንፈስ ቅዱስ ስም መስቀል እንዳይቆም፣ ደጋፊ ነገሮች፣ ድጋፍ ሰጪ ተቋሞች እንዳይቋቋሙ መከልከል፣ ለማንም ኢንቨስተር የሚሰጥ መሬት፣ ለማንም ባለሀብት የሚሰጥ መሬት ትክክል ተከልክሏል። ኦርቶዶክስ ተከልክሏል። ይሄ በቂ ምክንያት የለውም። በቂ ምክንያት የለውም። ሰርተናል፣ በአስተዳደር ሰርተናል። ኢትዮጵያን ዓለምን አይተናል፣ ዞረን ታይቶም አይታወቅም። ስለዚህ እኔ ደስ አላለኝም በእኔ በኩል። ስለዚህ ይህ የኢትዮጵያን ኦርቶዶክስ ሃይማኖት የማዳከም ስራ ነው የተሰራው። በእውነት የማዳከም። ይህ ደግሞ የሀዲያ ሕዝብ አቋም አይደለም። የሀዲያ ወጣቶች አቋምም አይደለም። የሀዲያ ወጣቶች አቋም አይደለም። የፕሮቴስታንትም አቋም አይደለም። የእስላምም አቋም አይደለም። ከሐዋሳ እኮ ተመልሰን በዚህ አዳራሽ ውስጥ ተሰብስበን የእስላም ተወካዮች፣ የፕሮቴስታንት ተወካዮች በሙሉ እዚህ በጳጳሱ አማካኝነት ተሰባስበን እኮ መረጃው ሁሉ ቀርቦ documentation ከ documentation ክፍል መጥቶ ተነቦ አይተው እኮ አፋቸውን ይዘው ነው የወጡት። ለካስ በእናንተ በኩል ስህተት የለም፣ ስህተቱ ከባለስልጣን ነው፣ ይህን የሚያጋጨን ማን ነው በሚል። ስለዚህ ይሄ ሁሉ ታልፏል። ይሄን አሳይተናል። እንግዲያስ እናንተ ሽማግሌዎች ዝም በሉ እኛ እንጠይቅ ብለው ከእስላም ከፕሮቴስታንት የተውጣጡ ሰዎች እኮ እስከ አስተዳደሩ ሄደዋል። ነገር ግን በወቅቱ በነበረው ሁኔታ አስተዳደሩ ተለዋወጠ፣ ተገለባበጠ፣ ሌላ መጣ፣ አዲስ ሆነ። ደግሞ የመጣው ደግሞ ገና አጠናለሁ አለ። በዚህ አይነትማ እንዴት እንቀጥላለን? እኔ ከዚህ በላይ አልናገርም በእውነት።
Ilomanna ሃይማኖት ኦሌን አካቴ ዋርኮ ኪ'ነም ጡምጡም ሚናጌ።
አሜን።
ኪ'ነም ዋ አላር።
አሜን።
ኪ'ልፋተም ዋሚቅ።
አሜን።
ዋሚቅ ካመተኮ ጎጉንድም ኪ'ነክ ግቤ ይሄ ሆሞ ይሄ ቦዮ ይሄ ላቀ ደንበል ይሄ ሀወ መካ ጡቀ መከም አባይ አባሽ ጣሰቀማለ ነስ ጎንጭሞ እንደም ላቃኮ ኮረጀከ መስተኮኮ አስተካከልተ ብልጬ ደከ ሲተከምስ ኪነነ ዋቴሩዌ ጋቱኮ ዋውሽ።
ዋውሽ።
ዋውሽ።